ሚያዝያ ወር ከመጠናቀቁ በፊት የታቀደው ዘመቻ እንዲጠናቀቅ ኮማንድ ፖስቶ የመጨረሻውን የምድርና የአየር ዘመቻ ማድረግ እንዳለበት ስምምነት ላይ ደርሷል። ይህን ለማስፈጸም የሎጂስቲክ የጦር መሳሪያ አቅርቦት መጠነ ሰፊም ወታደራዊ ዝግጅት ተደርጓል። ዘጠነኛ ወሩን በያዘው የፋኖ ትግል መጋቢ መንገዶች፣ ጫካዎች፣ ሸለቆዎች፣ መደበቂያ ዋሻዎች፣ ስትራቴጂክ ተራራዎች፣ ስልታዊ መሬቶች ተለይተው እንደ መሬቱ አቀማመጥ ወታደራዊ ዕቅድ በወታደራዊ ዝግጅት እንዲደረግበት በፍጥነትም ወደ ትግበራ እንዲገባም አብዛኞቹ ወስነዋል። በተለይ በሸዋ ቀጠና ደግሞ ትልቁ የፋኖ ቀጠና በሚባለው ቦታ በተመሳሳይ ቀን ተመሳሳይ ዘመቻ ቢደረግ ውጤታማ እንደሚሆን አብይ አህመድና ብርሃኑ ጁላ የሚመሩት ጦር አምኖበታል። ስለዚህ በአጭር ቀን ይህን ዘመቻ ለማድረግ ሚስጥራዊነት እንዲጠበቅ ጥብቅ መልእክት ከኢታማዦር ሹሙ ተላልፏል። ሚሊሻው፣ ፖሊሱ፣ አድማ ብተናም፣ የምድር ኃይሉ፣ የአየር ወለድ ኮማንዶ ኃይሎም፣ የባህር ኃይሉ፣ የሪፐብሊካን ጋርድ አባላትም ለዚህ ዘመቻ በየዘርፋቸው ዝግጅት አድርገዋል። በዚህም ቢያንስ 8 ቦታዎች ተለይተው ለወታደራዊ ኦፕሬሽን ቀጠና እንዲሆኑ ተለይተዋል። ከጣርማበር ወደ መዘዞ፣ ከመሃል ሜዳ ወደ በርግቤም፣ ከጀውሃ ወደ ቀወት፣ ከአጣየም ወደ ማጀቴም፣ ከሞላሌ ወደ ዳባሽ፣ ከይምሎ ወደ አጣየም፣ ከሸዋሮቢት ወደ የለን ቆቦተሬም፣ በተለይ ወደ ታችኛው አረም ወደ ላይኛው አረሞም ላይ ባር ታች ባር በአይነቱም የተለየም መጠነ ሰፊም ወታደራዊ ዘመቻ ተጀመረ። ይሁን እንጂ ይህንን ቀድሞ መረጃ የደረሰው የፋኖ ኃይል በስነ ምድር ባህሪው ልክ ተመጣጣኝ ምላሽ ለመስጠት ዝግጁ ነበረም። ውጊያው ተጀመረም። ፋኖም አጸፋ ሰጠም። በሰባት ቦታዎች ላይ በግማሽ ቀን ፋኖ ድል ተቀዳጀም። በሸዋሮቢት በላይ አረሞና በታች አረሞም፣ በላይ ባር በታች ባር የነበረው ግን ከሁሉም ዘመቻዎች የተለየና አስደማሚ ነበር። መሬቱም በተራራ የተከበበ፣ በደኖች የተሸፈነም፣ በሸለቆዎች የተከፈለ ስለሆነ እንዲሁ በቀላሉ በቡድንና በነፍስ ወከፍ መሳሪያም በተለመደው ወታደራዊ ዘመቻ የሚወጡበት ስላልሆነም በአራቱም በሮች የአየር ወለድ የባህር ኃይል አባላት ከበባ እንዲያደርጉ የሚሊሻና የአድማ ብተና አባላቱም ስለ መልክዓ ምድሩ ተብሎም በሁለተኛ ዙር እንዲገቡም የተመረጡም የሪፐብሊካን ጋርድ አባላት፣ የአየር ኃይል ኮማንዶም፣ የባህር ኃይል ኮማንዶዎች፣ የምድር ጦሮ እግረኛ በቀጥታ እንዲገቡም ከተደረገ በኋላ ያልተገመተ ነገር ተከሰተ። በርካታ ሰዎች በዚህ ሁኔታ የምናሳድጋቸው ልጆቻችን የፋኖ ኃይሎች ይኖራሉ፣ ይተርፋሉ ብለው አልገመቱም ነበር። ምክንያቱም በዚህ ዝግጅት ልክ ከዚህ በፊት የተደረገ ዘመቻ ስለሌለ ነበር። ይሁን እንጂ ሚያዝያ 7 2016 ዓመተ ምህረት ረፋድ ላይ የተጀመረው ውጊያ በመጀመሪያዎቹ ሰዓታት የመንግስት ኃይል የበላይነት ወስዶም በከፍተኛ ሞራል ወደ ስምጥ ሸለቆ ዘልቆ ገባ። ኮማንዶ ዘልቆ መግባቱም ለፋኖ ኃይል ጥሩ አጋጣሚ ፈጠረለትም። ከደጀኑ ኃይል መራቁን ስለተገነዘበም በገባው ኮማንዶ ላይ ፈጣን መብረቃዊ ምት አሳረፈም። ኮማንዶ መመታቱን ያላወቀው የአየር ኃይል ደግሞ ኮማንዶውን ተከትሎ ገባም። እሱም እንዳልሆነ ሆኖ ቀረም። ቀጥሎ ያለው የእግረኛ ኃይልም በጠባቧ ከበባ ገባም። በአራቱም በሮች የነበረው የመንግስት ጦር ተበተነም። የአየር ወለድ ኮማንዶ ከከበባ ለመውጣት 3 ሌትና ቀን ተዋጋ። ተጨማሪ ኃይል ሽፋን እንዲሰጠው ጠየቀም። ሁሉም መጋቢ መንገዶች በፋኖ በመዘጋታቸው የሚደርስለት ኃይል አልነበረም። ከ3 ቀናት ውጊያ በኋላ በጦርነት ሕግ መሸኘት አስገዳጅ ሆነ። የአየር ወለድ የኮማንዶ አባላት ከሞት የተረፉት እጅ ሰጡ። ቢያንስ 140 የኮማንዶ አባላት እጅ መስጠታቸው ተነገረም። በመቶዎች የሚቆጠሩም መሸኘታቸው ተነገረም። ገደል ገብተው ያለቁትም እልፍ ቁጥር የላቸውም ብለዋል ምንጮቹም። ከላይ አረም ከታች አረሞ፣ ከላይ ባር እስከ ታች ባር መሞላት ተገለጸ። ይህ በሰው ልጅ ላይ የደረሰ እልቂት እንጂም ሌላ ምን ይባላል ይላሉ የአካባቢ ሰዎችም። በዚህ ዘመቻ ፋኖ ዙ 23ን ጨምሮ ከ340 በላይ መሳሪያ በመማረክ ደማቅ ታሪክ ጻፈም። በዚህ ሽንፈት ውርደት የተከናነበው የብልጽግና ጦርም በከፍተኛ ተስፋ መቁረጥ ውስጥ ይገኛል ተብሏል። መውጫ መንገድ ካገኘም ይበትናል ሲሉ ምንጮቹ ፍንጭ ሰጥተዋል። ከዚህ በኋላ በማያውቁ መሬት ለብልጽግና የፖለቲካ ስልጣን ብሎም በውጊያ ይቀጥላል ብዬ አልገምትም ሲሉም በአካባቢው የነበረውን ትንቅንቅ ያዩም አርሶ አደሮች ትዝብታቸውን ጨምረዋል። ክቡራን አድማጮቻችን፣ ይህ በታች አረሞና በላይ አረሞ የተደረገው አስደናቂ፣ ምናልባትም ባለፉት 9 ወራት ከተደረገውት የፋኖ ትንቅንቆች ከፍተኛውና በስትራቴጂክም የጠነከረ የተባለው ውጊያም ይህ ነበር። አብራችሁ ስለነበራችሁ ምስጋናችን በያላችሁበት ሁሉ ይድረስ። በሌሎች መረጃዎችና እንዲህ ባጠናከርናቸው የትግል ውሎች ተመልሰን እስክንገናኝ ኢትዮጵያችንም ለዘላለም ትኖር።